የብልጽግና የዞንና የወረዳ አመራሮች ለበላዮቻቸው ቅሬታ አቀረቡም። ከፌዴራል በሚመጣ ትዕዛዝ የራሳችንን ወገን እያሳደድን ከወገናችን ጋር መኖር ከበደንም ብለዋል። የብልጽግና መንግስት የአማራ ተቆርቋሪዎችን በሙሉ በማፈን ላይ ይገኛል። ይህ አፈና ቁጣ በመቀስቀሱ አመራሮች ከሰው ፊት መቅረብ ተስኗቸዋል። አንዳንድ አመራሮችም ቤተሰቦቻቸው እንዳይታፈኑም ቤተሰቦቻቸውን አፈናቅለው ወደ ሌላ አካባቢ እያንቀሳቀሱ ነው። በዚህም ብዙ የብልጽግና ሹማምንት ጭንቀት ውስጥ ገብተዋል። የአማራ ልዩ ኃይሎችም ማን ምን እያደረገ እንደሆነ የተጣራ መረጃ ስላለን በአሳዳጃችን ላይ ተመጣጣኝ እርምጃ እንወስዳለንም ብለዋል። ብልጽግና ሕግ ማስከበር በሚል አፈናና ስወራን አጠናክሮ የቀጠለ ሲሆን ከህዝብ በኩልም ሰፊ ተቃውሞ ገጥሞታል። ጋዜጠኛ አበበ ባዩ የደረሰበት እንደጠፋ የሳተናው ምንጮች አረጋገጡ። ጋዜጠኛ አበበ ባዩ በኢትዮ ፎረም ዜናዎች በመስራት ይታወቃል። ባልደረባው ያየሰው ሽመልስ በትናንትናው ዕለት በመንግስት የታፈነ ሲሆን አበበ ባዩ ግን የደረሰበት አልታወቀም። ቤተሰቦቹ አበበ የት ነው ብለው የአዲስ አበባን ፖሊስ የጠየቁ ሲሆን ፖሊስ አበበ የእኛ እስረኛ አይደለምም ብሏል። ብልጽግና ጄኔራል ተፈራ ማሞን፣ ጋዜጠኛ ጎበዜ ሲሳይን ለቤተሰብ ሳይናገሩ ማፈኑም ይታወቃል። በአማራ ክልል እስካሁን 8,000 ሰዎች የታፈኑ ሲሆን እስካሁን ፍርድ ቤት አብዛኞቹ አልቀረቡም። በሌሊት ታፍነው ፍርድ ቤት ሳይቀርቡ ለቤተሰብም ሳይናገር ቤተሰብም እንዳይጠይቃቸው በማድረግ ብልጽግና በሕግ የበላይነት ስም ወንጀል እየሰራ እንደሚገኝ የሰብአዊ መብት ተቆርቋሪዎች አስረግጠው ይናገራሉ። በምስራቅ ጎጃም ዞን የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት በሕግ የሚፈለጉ ግለሰቦች በ2 ቀን ለመንግስት እጅ እንዲሰጡ አሳስቧል። ግለሰቦቹ በተሰጣቸው እድል ባለመጠቀም ለሚወሰደው እርምጃ ሁሉ ኃላፊነት አልወስድምም ብሏል። በተጨማሪም ከጠዋቱ 12 ሰዓት ተኩል በፊትና ከምሽቱ 1 ሰዓት ተኩል በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጭ መንቀሳቀስ አይቻልምም ብሏል። በሞጣና በዙሪያ በሁለት እጅ ነፍሴ ወረዳ ብልጽግና በከፈተው ጦርነት ምክንያት ወጣቶች ወደ ጫካ እየገቡ መሆኑም ታውቋል። ብልጽግና በሞጣ ወጣቶቹን በማጣቱ የሀገር ሽማግሌዎች ወላጆቻቸውን ልጆቻችሁን አስመልጣችኋል በሚል ለማሰር እየተንቀሳቀሰ እንደሚገኝ የአማራ ሕዝባዊ ኃይል ፋኖ ገልጿል። ብልጽግና በቢቡኝ ወረዳ የ13 ዓመት ታዳጊ መግደሉም ብዙዎችን አስቆጥቷል። ሞጣና መራዊ ዛሬም ኢንተርኔት እንደተቋረጠ ሲሆን የሞጣ ፋኖ ለብልጽግና እጅ አንሰጥም ብለው እንደ ጸኑ ጫካ ገብተዋል። ብልጽግና በዚህ ተስፋ ቆርጦ ድሮን ጠቀማለሁ እያለ ማስፈራራት ቢዝም ሰሚ አጥቷል። በስማቸውና በግብራቸው የሚታወቁ ፋኖንም ባዮች አልተያዙም። እነዚህን አካላት ይዘን በሕግ እስከምናስተምራቸው ድረስ የሕግ ማስከበር ዘመቻው ይቀጥላል ሲል የአማራ ክልል ኮሚኒኬሽን ዳይሬክተር አቶ ግዛቸው ጥሩነህ ለኢቲቪ ተናግሯል። አቶ ግዛቸው ብልጽግና እነ ዘመነ ካሴና ማስረሻ ሰጤ እስከሚያዙ ዘመቻው ይቀጥላል የሚል አንድምታ ያለው ንግግርም አሰምቷል። የብልጽግና የዘመቻ ዓላማ አማራን ያለ መሪ ማስቀረት በመሆኑ በሚታወቁ ሰዎች ላይ አነጣጥሯል። ጀነራል ተፈራ ማሞን ያሰረ ብልጽግና ዘመነ ካሴም ላይ እርምጃ ለመውሰድ አንድ ክፍለ ጦር ካሰማራ ዛሬ 8ኛ ቀኑን ይዟል። የብልጽግና ተልዕኮ ፈጻሚ ሰራዊትም ከህዝቡ እየተነጠለ ሲሆን ሰራዊቱም እርስ በርሱ ጥርጣሬ ውስጥ ገብቷል። ህዝቡን ለመጠበቅ ሰልጥነን ህዝቡን ለማሳደድ ተሰማራን እያሉ ነው። ሰራዊቱ ተመልሶ ወደ መሪው እንዳይተኩስ ብልጽግና ፈርቷል። ብልጽግና ይህንን በመፍራቱም 2000 የመንግስት የጸጥታ ኃይሎችም በህግ ማስከበር ስም አስሯል። ብዙዎቹ የአማራ ልዩ ኃይል ከወንድማችን ከዘመነ ካሴ ጋር ግብ ግብ አንገጥምም ያሉ ሲሆን ብልጽግና የአማራ ልዩ ኃይልን ልብስ አልብሶ ሌላ ኃይል እየሰበሰበ እንደሚገኝ ፍንጮች አሉ።
በሲዳማና በኦሮሚያ ክልሎች ኦነግ ጦር ከፍቶ ሰንብቷል። በዚህም በሲዳማ በኩል ብዙዎች ተገድለዋል። በሲዳማና በኦሮሚያ አዋሳኝ ወረዳዎች ላይ በሰው ሕይወትና በንብረት ላይ እየደረሰ ያለውን ሞትና መፈናቀል ለማስቀረት የሁለቱ ክልላዊ መንግስት ለጉዳዩ ትኩረት እንደሚሰጡም የሲዳማ አንድነት ፓርቲ ኢሴፓ አሳስቧል። ከኦሮሚያ ክልል በሚጎራበቱባቸው የበንሳና የቡራ ወረዳዎች ተፈጽሟል የተባለውን ግድያና መፈናቀል አስመልክቶ ትናንት ባወጣው መግለጫ ነው። ፓርቲው በጸሐፊው አቶ መንክር ኃይለ ሚካኤል አማካኝነት በንባብ ባሰማው መግለጫ መንግስት በጥቃቱ ለሞቱና ንብረት ለወደመባቸው ዜጎች ካሳ ሊከፍል የድርጊቱን ፈጻሚዎቹንም በሕግ ሊጠይቅ ይገባልን ብለዋል። ኦነግ በሲዳማ በቤንሻንጉል ተደጋጋሚ ጥቃት እያደረሰ ይገኛል። በጎጃም ጥቃት ሲያደርስ በፋኖ ተመክቶ ይመለሳል። ኦነግ ዛሬም እየተስፋፋ ነው። ብልጽግና ደግሞ ኦነግን ትቶ ፋኖ ላይ ዘመቻ ከፍቷል። ኦነግ ከህወሓት ጋር ይፋዊ ጥምረት መፍጠሩም ይታወቃል። በአብን ላይ የብልጽግና ሴራና ደባ ተጋለጠም። አቶ በለጠ ሞላ የአብን ሊቀመንበር፣ አቶ ጣይር መሐመድ የአብን የህዝብ ግንኙነት ኃላፊ አብን እንደ ድርጅት ሳይፈቅድላቸው እነ ዶክተር አብይ አህመድ ለይስሙላ ለማታለል ከተቃዋሚዎች ጋር አብረን እየሰራን ነው የሚለው ቅፍላቸውና ድራማቸውን ለመስራት ብለው ተራ ፍርፋሪ ሹመት ሲሰጣቸው እሺ ብለው በመቀበል የብልጽግና አፋኝ መንግስት ተባባሪ አካል ሆነዋል የሚሉ ትችቶች በርክተዋል። በወቅቱ ተው ይቅርባችሁ፣ ከህዝብ ሊያጣሏችሁ ነው ብለን መክረናቸዋል፣ አስጠንቅቀናቸዋል። በተለይም ደግሞ በለጠ ሞላ ሲጀምር የተሰጠ ስልጣን ካንተ ጋር የሚሄድ አይደለም፣ አንተ ፍልስፍናና ስለ ፕሌቶ፣ አሪስቶትል፣ ካርል ማርክስ ነው የተማርከው። ፊዚክስ፣ ኢንጂነሪ፣ ቴክኖሎጂ እውቀት ሳይኖርህ የሳይንስ ቴክኖሎጂ ሚኒስተር የመሆን ብቃት የለህም ብለነው ነበር፣ ግን ሊሰማን ፈቃደኛ አልሆነም ሲል ፖለቲከኛው ግርማ ካሳ ተናግሯል። ይህንን የነበለጠ ሞላ ውሳኔያቸው የአብን አባላት በመቃወም በጠቅላላ ጉባኤ ላይ ያሳወቁ ሲሆን አዲስ አመራር እንዲመረጥም ጠይቀዋል። ሆኖም እነበለጠ ሞላ የጠቅላላ ጉባኤውን ውሳኔ አንቀበልም በማለት ረግጠው የወጡበት ውሳኔ ነው የተፈጠረው። አብን በአስቸኳይ እንደገና ጠቅላላ ጉባኤ ጠርቶ ነገሮችን እንዲያስተካክልም አዟል። ይህ በእንዲህ እንዳለ የብልጽግና መንግስት የአማራውን ሕዝብ አንገት ለማስደፋት፣ ፋኖን ትጥቅ ለማስፈታት በማህበረሰብ አንቂና አክቲቪስቶችን ተደማሪ ተለጣፊ ያልሆኑትን የማሳደድ፣ የማፈን፣ የማሰር አሳፋሪ እንቅስቃሴ ላይ ተጠምዷል ብሏል ፖለቲከኛው ግርማ ካሳ። ከዚህ ጋር በተገናኘ የወረዳና የዞን ጽህፈት ቤት ኃላፊዎችን ጨምሮ ከ126 በላይ የአብን አባላት በብልጽግናዎች ታፍነው ተወስደዋል ይላል አቶ ግርማ። አቶ ግርማ ይህንን ይበሉ እንጂ ሳተናው ሚዲያ እንዳረጋገጠው የታፈኑ የአብን አባላት 200 ደርሰዋል። ባፈናውም ኢትዮጵያውያን በሁሉም ማዕዘናት ተቃውሟቸውን እያሰሙ ሲሆን እንደ ፖለቲካ ድርጅት ባልደራስ፣ መኢአድ፣ ህብር ኢትዮጵያና እናት ፓርቲ ጠንካራ መግለጫ ወጥተዋል። ለአማራ ቁሜያለሁ የሚለው አብን ሊቀመንበሩን ጨምሮ ጥቂት አመራሮች ስልጣን ስላገኙ በስልጣናቸው ተጠሪነታቸው ለኦህዴዶች በመሆኑ በግፊት ቆይተው መግለጫ ወጥተዋል። ያወጡትን መግለጫ በነ ሽመልስ አብዲሳ ተጽፎ በነበለጠ ሞላ የጸደቀ መግለጫ ነው የሚመስለው ሲሉ አቶ ግርማ ካሳ በማህበራዊ ትስስር ገጻቸው ገልጸዋል። ይህን የአብን አባላት የማይወክል፣ አብንን የማይመጥን፣ በአብን ስም የወጣውን የኦሮሙማ መግለጫ የሚለውን የአብን የስራ አስፈጻሚ ኮሚቴ አባላት ሳይቀሩ እንደማያውቁትና እንደማይቀበሉትም ነው የገለጹት። ዶክተር ቴዎድሮስ ኃይለ ማርያም የአብን ጽህፈት ቤት ኃላፊ፣ አቶ ክርስቲያን ታደለ የአብን የመጀመሪያው ሊቀመንበር ስልጣኑን በሰለጠነ መልኩ አስረክቦ ስልጣንን ለምን ልቀቅ ተባልኩ ብሎ ስብሰባ ረግጦ ያልወጣ ዶክተር ደሳለኝ ጫኔ የቀድሞ የአብን ምክትል ሊቀመንበር የነበረውና ባለፈው ጠቅላላ ጉባኤ የአመራር ለውጥ ይደረግ ሲባል በፈቃዱ ከኃላፊነቱ መልቀቁን ያሳወቀው የሱፍ ኢብራሂም መግለጫውን አጥብቀው ከተቃወሙ አመራሮች መካከል ይገኙበታል። በዚህ መልኩ የአብይ አህመድ ቅጥረኛ የሆኑና ህገወጥ በሆነ መንገድ በአብን ኃላፊነት ላይ የተቀመጡ እጅግ በጣም ጥቂት አመራሮች የሚፈጸሙትን ትልቅ አድርባይነት የአብን አባላትና ደጋፊዎች፣ ከፍተኛ አመራሮች ሁሉ ሳይቀሩ መቃወማቸው አብን በእርግጥም ትልቅ ህዝባዊ መሰረት ያለው ጠንካራ ድርጅት መሆኑን የሚያሳይ ነው። ዶክተር አብይ አህመድ የአማራ ብልጽግናን ስልታዊ በሆነ መንገድ ነው የበታተናቸው። ሙሉ በሙሉ በእርሱ የሚጋለቡ ትርፍ አንጀቶች እጅ ውስጥ እንዲወድቅ ያደረገው፣ በአብን ውስጥ እነበለጠ ሞላን በመያዝ አብንን ለመቆጣጠር ለማምከን ያቀደው ለትንሽ ጊዜ ተሳክቶለት የነበረ ቢሆንም በአባላት ጥንካሬ እየከሸፈ ነው። በአብን ላይ የኦህዴዶች ሴራ ብትንትኑ እየወጣ ነው። አብን ለእውነት፣ ለፍትህ፣ ለህዝብ የቆሙ ጠንካራ አመራሮችና አባላት እንዳሉበት የታየበት ነው ብለዋል የፖለቲካ ተንታኞች። ዶክተር ደብረ ጽዮን ገብረ ሚካኤል ዶክተር ቴዎድሮስ አድሃኖምን እንኳን ደስ አለህ አሉት። ደብረ ጽዮን ይህንን ያሉት በፌስቡክ ገጻቸው ዶክተር ቴዎድሮስ ዳግም የዓለም ጤና ድርጅት ዋና ዳይሬክተር ሆኖ መመረጣቸውን ተከትሎ ነው። ዶክተር ቴዎድሮስ በህወሓት ወገንተኝነታቸው ምክንያት ኢትዮጵያ እንዲመረጡ አትፈልግም ነበር። ነገር ግን በአሜሪካ ፍላጎት ዳግም ተመርጧል። ዶክተር ደብረ ጽዮን ገብረ ሚካኤል በዲፕሎማሲ ድልድይ ላይ ነንም ብለዋል። አያይዘውም ብልጽግና መሩ መንግስት በትግራይ ላይ የከበበውን ካላቆመ የመጨረሻውን ጦርነት ከፍተን በእጃችን ነጻነታችን እናረጋግጣለንም ብለዋል። ህወሓት ለጦርነት እየተዘጋጀ ሲሆን፣ ብልጽግና ደግሞ የውስጥ ችግርን መፍታት አቅቶት በውስጥ እየተፈረካከሰ ይገኛል። አቶ ጀዋር መሐመድ ከአቡንቲ ቲዩብ ጋር ባደረገው ቃለ መጠይቅ ብዙዎችን እያነጋገረ ነው። ጀዋር ከዚህ ቀደምም በአክራሪ ብሔርተኝነት የሚከሰሱት ብዙዎች ናቸው። ከሃጫሉ ሁንዴሳ ሞት ጋር ተያይዞ ጀዋር ታስሮ ከተፈታ በኋላ ለመጀመሪያ ጊዜ በሰጠው ቃለ መጠይቅ ጀዋር መሐመድ ከደብረ ጽዮን ጋርም ሆነ ጃልመሮ ጋር፣ ከፋኖ ጋርም ከሌሎች በጠረጴዛ ዙሪያ መወያየት መፍትሄ መሆኑንም ጠቁመዋል። ስለ አማራ ፖለቲካም ጀዋር መሐመድ ሰፊ ትንታኔ ሰጥቷል። የአማራ ፖለቲካ ፈጣን የሆነ ለውጥ ውስጥ ገብቷል። አማራ ብሔርተኝነት እያደገ ነው። በጥንቃቄ መምራት ያስፈልጋል። ካልሆነ ደግሞ ወደ ከፍ ያለ ግጭት ይገባል ስንል ወትውተናል። ይህንን በሚገባ ተረድቶ ከማስተዳደር የመጣ ችግር ነው። ባለፉት 2 ዓመታት ትልቅ ስህተት ተሰርቷል። የትግራይ ጦርነት መቀጣጠሉን ተከትሎ የፌዴራል መንግስቱ የአማራን ድጋፍ መፈለጉ የመታጠቅና የጦረኝነት እሳቤ በአማራ ኃይሎች ውስጥ ዳግም ተንሰራፍቷል። ይህንን መንግስት መረዳት ነበረበት። የነበረው ፕሮፓጋንዳም የአማራን ህዝብ ወታደር አድርጎታል። ከጦርነት ወደ ሰላም ሲገባ ደግሞ እንዴት ይህንን ስነ ልቦና እንመልሰዋለን ተብሎ መሰራት ነበረበት ይላል ጀዋር። የፌዴራል መንግስት ድርድር ውስጥ ሲገባ የአማራ ልሂቃንና ሌሎች ባለመጋበዛቸው ቅሬታ ተፈጥሯል። መከዳትና መገለል ስሜት ውስጥ ገብተዋል። ይህንን በጥንቃቄ ማየት ያስፈልጋል። ማሳደዱና አፈናው መደረግ አልነበረበትም። አያይዘውም ጀዋር መሐመድ ህወሓትና ብልጽግና ወደ ድርድር ሲገቡ የአማራ ህዝብ ስሜት አልተደመጠምም ብለዋል። ትናንትና ለህልውና ዘመቻ ሲጠራ ህይወቱን እንዲገብር የማረከውን መሳሪያ ውሰድ ያልከውን አሁን ፍታ ስትለው የድርድሩ ተሳታፊ ሳታደርገው ትጥቁን ማስፈታት መሄድ አደጋ አለው። ረጅሙን ጉዞ ማሰብ ነበረበት መንግስት። ጠበንጃውን ማስፈታት ይቻላል፣ ነገር ግን የጦረኝነት እሳቤውን ግን በኃይል መቀየር አይቻልም። ጀዋር አያይዘውም ከትግራይ ጋር ሰላም መፍጠር አለበት፣ ሌላው ህዝብም በሰላም ሂደቱ ተሳታፊ መሆን አለበት። ይህ ካልሆነ እውነት ላይ አይቆምም። ፋኖ ላይ የሰላ ትችት ማድረግ ይቻላል፣ ነገር ግን ረጋ ባለ መልኩ በክልሉ ያለውን አመለካከትና ፍራቻ ማዳመጥ ያስፈልጋል። በማግለልና በማሳደድ ለውጥ አይመጣም። አክራሪዎች ሊኖሩ ይችላሉ፣ ነገር ግን እደመስሰዋለሁ፣ አወድመዋለሁ የሚባል አስተሳሰብ ከመንግስት ሊወጣ ይገባል። ችግሩ ፖለቲካዊ ነው፣ መልሱም ፖለቲካዊ እንጂ ኃይል ሊሆን አይችልም። ለጊዜው ልናስተነፍሰው እንችላለን፣ ግን ስሜቱን ይበልጥ እናሳድገዋለን ያለው ጀዋር ብልጽግና በአማራ ኃይሎች ላይ የከፈተው ጦርነት በክሽፈት እንደሚጠናቀቅ አልጠራጠርምም ብሏል ጀዋር መሐመድ። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።